አስባችሁታል? 18 ዓመት ሲሞላችሁ ቤተሰብ እናንተን ለመሸጥ ገበያ ይዟችሁ ሲሄድ፣ ይሄ የቡልጋሪያ ሴቶች የሚጋፈጡት እውነት ነው። ታሪካቸው ልትሰሙት የሚገባ አስገራሚ ታሪክ ነው። ሰላም ውድ ተመልካቾች፣ እንዴት አላችሁ? ማኪር ነኝ። በዛሬ አንድ ልዩ ታሪክ ላካፍላችሁ። ይህ ታሪክ ለማመን የሚከብድ አስገራሚ ታሪክ ነው። ግን ከዛ በፊት የምሰራው ቪዲዮ ብዙ ሰው ጋር እየደረሰ አይደለም። ቲክቶክ ላይ ቪዲዮ ስለቅ 1 ሚሊዮን view፣ በትንሹ 400,000 ይታያል። በቃ ዩቲዩብ ጠልቶኛል። በእናንተ እገዛ ግን ይቻላል። ቪዲዮ ብዙ ሰው ጋር እንዲደርስ like እና share አድርጉልኝ። ቪዲዮንም like በማድረግ ጀምሩት፣ አላሳፍራችሁም። አሁን ዘና ፈታ በሉ፣ ወደ ታሪኩ ልውሰዳችሁ። በዚህ ታሪክ ስለ ፍቅር፣ ስለ ባህልና ስለ ተስፋ እናያለን። በዋናነት በቡልጋሪያ የሚኖሩ የሮማ ማህበረሰብን ታሪክና ባህል እንመለከታለን። በሮማ ውስጥ አንድ አስገራሚ ባህል አለ። ይህም ባህል በዓመት አንድ ጊዜ የሚካሄድ አስደናቂ ክስተት ነው። እሱም የሙሽራ ገበያ ነው። ሮማዎች ወይም ጂፕሲዎች ተብለው የሚታወቁት ከህንድ የመጡ ዘላን ህዝቦች ናቸው። ከሺህ ዓመታት በፊት ከህንድ ተነስተው ወደ ተለያየ የዓለም ክፍሎች ተሰደዋል። ወደ ቡልጋሪያም እንዴት እንደመጡ በትክክል ባይታወቅም በመካከለኛው ዘመን እንደደረሱ ይገመታል። በቡልጋሪያ ውስጥ ለዘመናት የኖሩ ሲሆን የራሳቸውን ልዩ ባህልና ማንነት ጠብቀዋል። የሮማ ማህበረሰብ ብዙ ጊዜ ከሌሎች ማህበረሰቦች ጋር የተራራቀ ኑሮ ነው የሚኖሩት። ይህም የሆነው በተለያየ ምክንያቶች የተነሳ ነው። አንዱ በታሪካቸው ምክንያት ሲገለሉ፣ ሌላው ደግሞ የራሳቸውን ባህልና ወግ ለመጠበቅ ካላቸው ፍላጎት የተነሳ። ሮማዎች ብዙ ጊዜ በራሳቸው ውስጥ የተደራጀና የተሳሰረ ማህበረሰብ ፈጥረው ይኖራሉ። ይህ ደግሞ ከሌሎች ጋር በቀላሉ ለመቀላቀልና ለመዋሃድ እንዲቸገሩ ያደርጋቸዋል። አንዳንድ ሰዎች ሮማዎችን እንደማይታመኑ ሰዎች ስለሚቆጥሯቸው ከእነርሱ ጋር ለመቀራረብና ለመገናኘት ይፈራሉ። ይህ ሁኔታ ሮማዎች እንዲገለሉና ከሌሎች ጋር ያላቸውን ግንኙነት ቀዝቃዛ እንዲሆን አድርጎታል። ሌሎች ማህበረሰቦች ለመቀበል የከበዳቸው የሮማዎች የሙሽራ ገበያ ባህልም በዓመት አንድ ይካሄዳል። ገዢዎችም በገበያው ላይ የራሳቸውን ድራማ ይፈጥራሉ። ወጣት ወንዶች፣ በተለይ ሀብታሞች፣ በሚያብረቀርቅ ወርቅና ውድ በሆኑ ልብሶች ዘንጠው በኩራት ይንጎራደዳሉ። የቤተሰቦቻቸው ማዕረግና ሀብት በእያንዳንዱ እርምጃዎቻቸው፣ በሚናገሩት ቃል ይንጸባረቃል። በቃ ሀብታም እንደሆኑ ያስታውቃሉ። እነሱም ለመደነቅና ልጃገረዶቹን ለማስደመም ይፈልጋሉ። ልጃገረዶቹን ለማግኘት ሲሉ እንደ ነጋዴዎች ይደራደራሉ፣ ዋጋ ይቀንሳሉ፣ ያወድሳሉ እና አንዳንዴም እንደ ንጉሥ ትዕዛዝ ይሰጣሉ። ይህ ባህል በኢትዮጵያ ውስጥ ቢሆን አስባችሁታል? ገበያ ሄዳችሁ ትዳር ስትገዙ አንዷ ጋር ትሄዱና ትዳር ስንት ነው ትላላችሁ። 20,000 ብር መጨረሻው መጨረሻው፣ 15,000 ልውሰድሻ። ብቻ እነዚህ ወንዶች ማለት ገዢዎቹ ሴቶቹን ለመሳብ ሲሉ ውድ ስጦታዎችን ሳይቀር ያቀርባሉ፣ ይጀነጅኗቸዋል እና አንዳንዴም ጉራቸውን፣ ጀብዶዎቻቸውን ያወራሉ። ይህ ሁሉ የሚደረገው በዚህ ገበያ ውስጥ ትኩረትን ለመሳብና የተመረጠችውን ቆንጆ የምትባለውን ልጃገረድ አሸንፎ ለመግዛት። የሙሽራ ገበያው በሁለት ዓላማዎች የተሞሉ ሰዎችን ይሰበስባል። በአንድ በኩል ልጃገረዶችን ለመግዛት የሚፈልጉ ወንዶችና ቤተሰቦቻቸው ናቸው። እነዚህ ሰዎች ሚስት ለመፈለግ፣ ቤተሰብ ለመመስረትና ወጋቸውን ለመጠበቅ እዚህ ይመጣሉ። በሌላ በኩል እዚህ የሚሸጡ ወይም ለሽያጭ የሚቀርቡ ልጃገረዶች ናቸው። አንዳንዶቹ በቤተሰቦቻቸው ግፊት ይመጣሉ። አንዳንዶቹ ደግሞ የተሻለ ሕይወት ለማግኘት ይመጣሉ። የገበያው ድባብ በተስፋ፣ በፍርሃት፣ በጭንቀትና በደስታ የተሞላ ነው። ብቻ ምን አለፋችሁ ሁሉም ሰው የራሱን ዓላማ ይዞ ይመጣል። ሁሉም በዚህ ልዩና አስደንጋጭ ክስተት ውስጥ ተሳታፊ ናቸው። በሙሽራ ገበያው ላይ ያሉ ልጃገረዶች፣ በተለይም ለሽያጭ የቀረቡት፣ ራሳቸውን እንደ ንብረት፣ እንደሚሸጥ ዕቃ ይቆጥራሉ። በገበያ ላይ ሲቆሙ የገዢዎችን እይታ ሲመለከቱ፣ ዋጋቸው ሲወጣ እንደ ሰው ሳይሆን እንደ ዕቃ እንደሆኑ ያህል ይሰማቸዋል። ይህ ስሜት ክብራቸውን የሚነካና ህልማቸውን የሚገድል ነው። አንዳንዶቹ በዝምታ ይቀበሉታል፣ አንዳንዶቹ ደግሞ በውስጣቸው ያለውን ቁጣና ተስፋ ቢስነት ለመደበቅ ይሞክራሉ። ይህ ሁኔታ በእነሱ ላይ ትልቅ psychological ተጽዕኖ ያሳድራል። የራሳቸውንም ዋጋ በገንዘብ እንዲቆጥሩ ያደርጋቸዋል። በሙሽራ ገበያው ድንግልና ለሴቶች ከፍተኛ ዋጋ ይሰጠዋል። ድንግል የሆነች ሴት ለጋብቻ የምትበቃና በተሻለ ዋጋ የምትሸጥ ተደርጋ ትቆጠራለች። ይህ እምነት በሮማ ማህበረሰብ ውስጥ ጠንካራ ስር የሰደደ ባህል ነው። ልጃገረዶች ከትንሽነታቸው ጀምሮ ስለ ድንግልናቸው አስፈላጊነት ይማራሉ። ይህም በእነሱ ላይ ትልቅ ጫና ይፈጥራል። ድንግልናቸውን የጠበቁ ልጃገረዶች በህብረተሰብ ውስጥ ከፍተኛ ግምት ይሰጣቸዋል። ቤተሰቦቻቸውም በእነሱ ይኮራሉ። ይህ ባህል ልጃገረዶች ላይ ትልቅ ተጽዕኖ ከማሳደሩ በተጨማሪ በገበያው ላይ የሚሸጡበትን ዋጋ ይወስነዋል። ድንግልናዋ የተጠበቀ ልጃገረድ ከፍተኛ ዋጋ ታገኛለች። ይህም ለቤተሰቧ ትልቅ ገንዘብ ያስገኛል።
የምትሸጥበትንም ዋጋ የሚወስኑት የራሷ ቤተሰቦች ናቸው። በዚህ ሁከትና ግርግር መካከል የተሳካላቸው ድርድሮችም ይከናወናሉ። ሁለት ቤተሰቦች በመግባባትና በስምምነት የልጆቻቸውን ወደፊት ሕይወት ይወስናሉ። ዋጋም ተስማምተው የጋብቻ ስነ ስርዓት ይጀምራል። በዚህ ቅጽበት ጭንቀትና ፍርሃት በደስታና በተስፋ ይተካሉ። ሁለቱ በዋጋ የተስማሙ ወጣቶችም እርስ በርስ ተያይዘው አዲስ ቤተሰብ ለመመስረት ይሄዳሉ። ይህ አጋጣሚ በሮማ ማህበረሰብ ውስጥ የተለመደ ክስተት ነው። ቤተሰቦቻቸውም ይጨፍራሉ፣ ይዘምራሉ፣ ይደሰታሉ። በሌላ በኩል ደግሞ በዚህ በሙሽራ ገበያው ላይ አልሸጥም ብለው የሚያስቸግሩ አሉ። አንዳንዴ ልጃገረዶች በገበያ ላይ ይገኛሉ፣ ነገር ግን ለመሸጥ አይፈልጉም። ምናልባት ቤተሰቦቻቸው ባህሉን እንዲጠብቁ ይፈልጋሉ። ነገር ግን እነሱ የተለየ ህልም አላቸው። ትምህርት መማር፣ ሙያ መያዝ፣ ራሳቸውን ማስተዳደር ይፈልጋሉ። እነዚህ ልጃገረዶች ድምፃቸውን ለማሰማት፣ ምርጫቸውን ለማሳወቅ ይጥራሉ። ምናልባት ይሳካላቸው ይሆን? ምናልባት ቤተሰቦቻቸው ይረዷቸው ይሆን? ባህልን ለመቀየር ከባድ ቢሆንም የሚረዳ ቤተሰብ አይጠፋም። ብዙ ጊዜ ልጃገረዶች በሁለት ምክንያት መሸጥ አይፈልጉም። የመጀመሪያው ቀድሞውን የሚወዱት ሰው ይኖራል። ምናልባት ይህ ወጣት ድሃ ሊሆን ይችላል። ቤተሰቧ ሊቃወሙት ይችላሉ። ነገር ግን ልጃገረዶቹ ፍቅራቸውን ብለው ብዙ ጊዜ መሸጥ አይፈልጉም። ሁለተኛው እነዚህ ልጃገረዶች የራሳቸው ህልም፣ መድረስ የሚፈልጉበት ቦታ ስላለ መሸጥ አይፈልጉም። ብቻ ይሄ የሙሽራ ገበያ ብዙ አከራካሪ ጥያቄዎችን የሚያስነሳ ነው። የሰብአዊ መብት ተሟጋቾች የሙሽራ ገበያ ባህልን በጽኑ ይቃወማሉ። ይህንን ባህል የሴቶችን መሰረታዊ መብቶች የሚጥስ፣ በተለይ የልጃገረዶችን መብት የሚረግጥ ድርጊት ነው ይሉታል። የሙሽራ ገበያ ልጃገረዶችን እንደ ንብረት መቁጠርና በግዳጅ ትዳር ውስጥ እንዲገቡ የሚያስገድድ እንደሆነ ይከራከራሉ። በተጨማሪ ይህ ባህል የልጃገረዶችን ትምህርት የማግኘት፣ በራሳቸው የመወሰንና የወደፊት ህይወታቸውን የመምረጥ መብት እንደሚነፍግ ይገልጻል። የሰብአዊ መብት ተሟጋቾች ይህንን ባህል ለማስቆምና የሴቶችን መብት ለማስጠበቅ የተለያዩ ዘመቻዎችን በማድረግ ላይ ናቸው። እኔም በበኩሌ ከእነሱ ጋር እስማማለሁ። ሄዶ ሰው ገዝቶ መምጣት የሚባለው ነገር ምንም አልተዋጠልኝም። ምናልባት የራሱ ትንሽም ቢሆን ጥሩ ነገር ሊኖረው ይችላል። ግን ምንም ቢሆን ሴቶችን እንደ ንብረት ተቆጥረው በግዳጅ ትዳር ውስጥ እንዲገቡ መደረጉ በጣም አሳዛኝና ሰብአዊ ያልሆነ ድርጊት ነው። እያንዳንዷ ሴት ልጅ የራሷን እጣ ፈንታ የመወሰን፣ ትምህርቷን የመማር፣ ህልሟን የማሳካትና የምትፈልገውን ህይወት የመኖር ሙሉ መብት አላት። ማንም ሰው ይህንን መብቷን ደግሞ ሊነፍጋት አይገባም። የግዳጅ ትዳር የሴቶችን ክብር የሚነካ፣ ህልማቸውን የሚያደናቅፍና የልጅነት ጊዜያቸውን የሚሰርቅ ነው። እንደኔ እንደኔ ሚስት መግዛት የሚለውን ባህል ቢቀር እላለሁ። እናንተ ስለዚህ ባህል ምን ታስባላችሁ? አስተያየታችሁን comment ላይ አስቀምጡልኝ። በሚቀጥለው እውነተኛ ታሪክ እስከምንገናኝ ሰላም ቆዩልኝ እያልኩ፣ ቲክቶክ ላይ 100,000 subscriber ልንገባ ነው። 98 አልፈናል። ዩቲዩብ ላይ እስኪ subscribe ያደረጋችሁ ፍቅራችሁን አሳዩኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና ቆዩልኝ እያልኩኝ ሁልጊዜ እንደምላችሁ ከወንጀል ራቁ።